በ1955 ዓ.ም. የተመሰረተው የባኮ መጀመሪያ ደረጃ ትምህርት ቤት በደቡብ ኦሞ ዞን በርካታ ምሁራንን ያፈራ ቢሆንም በአሁኑ ጊዜ ያጋጠመውን የመፍረስ አደጋ ለመከላከል ምንም የሚደረግለት እንቅስቃሴ የለውም። ይህ በእንዲህ እንዳለ በትምህርት ቤቱ ከአንደኛ እስከ ስምንተኛ ክፍል ለሚማሩ ተማሪዎች ስጋት ከመሆኑም ሌላ ለተማሪዎቹ የመማሪያ መጽሐፍ፣ የቤተ ሙከራና ቤተ መጻሕፍት ባለመኖሩ በመማር ማስተማሩ ሂደት ከፍተኛ ተጽዕኖ እያሳደረባቸው መሆኑን በትምህርት ቤቱ ያነጋገርናቸው ተማሪዎችና መምህራን ተናግረዋል። የትምህርት ቤቱ ስምንተኛ ክፍል ተማሪ ከሆኑት መካከል ተማሪ ቤተልሔም ደበበ፣ ምንተስኖት እንግዳ፣ ሌሎችም የመማሪያ መጽሐፍት፣ የማጣቀሻ መጽሐፍትና የቤተ ሙከራ ቴክኖሎጂ የለም፣ ከሌሎች ሀገር አቀፍ ተማሪዎች ጋር ለመወዳደር እጅግ ዝቅተኛ በሆነ መንገድ ትምህርታቸውን እንደሚከታተሉ አስረድተዋል። የትምህርት ቤቱ ምክትል ርዕሰ መምህር ታደሰ ድዝና መምህር አበራ አሰፋ በትምህርት ቤቱ የሚታዩ የመረጃ መሳሪያዎች እጥረት እንደነበሩ ሆኖ ትምህርት ቤቱ በአሁን ጊዜ ያለው ሁኔታ ለተማሪዎችና ለትምህርት ቤቱ ማህበረሰብ ስጋት መሆኑን ጠቁሞ የሚመለከተው አካል ለጉዳዩ ትኩረት እንዲሰጥ ጥሪ አቅርበዋል። በጉዳዩ ዙሪያ ከደቡብ ሬዲዮና ቴሌቪዥን ድርጅት ጂንካ ቅርንጫፍ ጋዜጠኞች ጋር ቆይታ ያደረጉት የባኮ ዳውላ አሪ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ወርቁ ሚጮ ችግሮቹን ለመቅረፍ ከደቡብ ኦሞ ዞን ትምህርት መምሪያና ከወረዳ መንግስት ጋር በመሆን መፍትሄ ለመስጠት በትኩረት እየተሰራ መሆኑን አስረድተዋል። ኃላፊው አክለውም የመማሪያ መጽሐፍት እጥረት በወረዳው በሁሉም ትምህርት ቤቶች ያለው ችግር መሆኑን ጠቅሰው መንግስት በአዲስ መልክ በሚያሳትመው ህትመት በቅርብ ጊዜ ምላሽ እንዲሰጥ ተናግረው በቀጣይ ህብረተሰቡን በማሳተፍ ምላሽ ለመስጠት እንደሚሰራ አብራርተዋል ሲል የዘገበው ጀታ ታገሰ ከጂንካ ቅርንጫፍ ነው።